ኃላፊዎች በ100 ቀናት ውስጥ ለማከናወን በእቅድ ከያዟቸው የለውጥ ስራዎች መካከል አንዱም የተቋሞቻቸውን ቢሮዎች ለአገልግሎት አሰጣጥና ለስራ ምቹ እንዲሆኑ በሚያስችል መልኩ ማደራጀት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም ከመከላከያ ሰራዊት ከፍተኛ አመራሮች ጋር በመሆን የዚህን እቅድ ተግባራዊነት ለመገምገም በሁለት የፌዴራል ተቋማት ላይ ድንገተኛ ጉብኝት አድርገዋል።
የቢሮ ጉብኝቱ ዋነኛ ዓላማ የለውጥ ስራው መሬት እየነካ መሆኑን ለማረጋገጥ፣ አገልግሎት አሰጣጥ እየዘመነ መሆኑን ለማየት፣ መስሪያ ቤቶች በተገቢው አቅጣጫ ውስጣቸውን እየለወጡ መሆኑን ለማወቅ ነው። በአገር ደረጃ በዲሞክራሲ ምህዳር ማስፋት የጀመርነው ስራ ተቋማዊ እንዲሆን እያንዳንዱ መስሪያ ቤት ergonomics ላይ፣ የስራ አካባቢ ላይ ሰፊ ስራ ይጠበቅበታል። አስተሳሰቡ futuristic ሆኖ ነገን የሚያይ ሆኖ ማገልገል ክብር መሆኑን አውቆ የሚሰራ መሆን አለበት። የቆሸሸ ነገር በምናጸዳበት ሰዓት፣ አስተሳሰባችንን በምንቀይርበት ሰዓት አዳዲስ አሰራር፣ ፍልስፍና፣ እሳቤ እየመጣ ለውጥ ሊያመጣ ይችላል። እንደ ጣዖት የምናመልካቸው ቢሮዎች፣ እንደ ጣዖት የምናመልካቸው ነገሮች ህዝብ ውስጥ ደስታን ማመንጨት ካልቻሉ እና ደስተኝነት ካልፈጠሩ እነሱን shake በማድረግ ለውጥ እንዲያመጡ ማድረግ ያስፈልጋል።
በጠቅላይ ሚኒስትሩ ከተጎበኙ ተቋማት መካከል አንዱ የሆነው የኢትዮጵያ መንገዶች ባለስልጣን ባለፉት ወራቶች የኃላፊዎችን ቢሮ ጨምሮ የመሰብሰቢያ አዳራሾችን ለስራ ምቹ በሚሆን መልኩ ማደራጀት ችሏል። በተመሳሳይ የዲሞክራሲ ምህዳሩን ለማስፋት አፋኝ የተባሉ ህጎችን በማሻሻልና የህግ የበላይነትን በማስከበር ስራዎች ላይ ትኩረት አድርጎ ሲሰራ የቆየው የፌዴራል ጠቅላይ አቃቤ ህግም ከእነዚህ ስራዎች ጎን ለጎን ቢሮውን በማደራጀት ያከናወናቸውን ተግባራትም በጠቅላይ ሚኒስትር ዶክተር አብይ አህመድ ተጎብኝተዋል።
አቃቤ ህግ የጀመርነው የዲሞክራሲ ምህዳር ማስፋት፣ የህግ የበላይነት ማረጋገጥ፣ ህግን ተከትሎ የመስራት ዝንባሌው ምን ይመስላል የሚለውን ለማየት፣ ለውጡ በውጭ በሚዲያ የምናየውና በሪፖርት የሚነገረውና በአካል ምን ይመስላል የሚለውን ለማየት እድል አግኝተናል። ችግሮቻቸውን ለመገንዘብም እድል ይሰጣል። በሌላ መንገድ የመንገድ ባለስልጣን ኢትዮጵያ ውስጥ ሌላው important ነገር ኢኮኖሚ ነው፣ መሰረተ ልማት ነው። እነዚህ በጣም ብዙ ሀብት የሚያንቀሳቀሱ ተቋማት በምን ያክል ደረጃ ተለውጠው ለማገልገል ዝግጁ ናቸው የሚለውን ለማየት እድል አግኝተናል። በኢኮኖሚም በፍትህም እንደ sample ዛሬ ወሰድነው። በሌሎች መስሪያ ቤቶች በሚቀጥሉ ጊዜዎች እንደዚሁ አይነት ጉብኝት ይቀጥላል።
የተቋማቱ የስራ አካባቢን የመቀየር ተግባርም አስተሳሰብን በመለወጥ ጭምር የታገዘ መሆን ይገባዋልም ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
በፖለቲካ ንትርክ፣ በውጊያ፣ በግጭት በቂ ጊዜ ያሳለፈች ሀገር ናት ኢትዮጵያ። በመጋጨት እርስ በርስም ይሁን ከውጭ የመጣው ጋር በመዋጋት ዋጋ በመክፈል ሰፊ ዘመን አሳልፈናል። አሁን ማተኮር ያለብን ኢኮኖሚያችን መቀየር ላይ ነው። ዓለም በከፍተኛ ፍጥነት ተሽቀዳድሞ ያለን ሀብት ወስዶ ዜጎቹን ከድህነት እያወጣ፣ ከችግር እያወጣ እየተመነደገ ነው ያለው። እኛ ስንባላ የሚያመልጡ ነገሮች አሉ። ትኩረታችንን ከመባላት፣ እኔን ከማየት ብቻ እየወጣ እኛ እንዲሆን ሰፋ እንዲል ለማድረግ environment መቀየር አስተሳሰባችንን ይቀይረዋል። ንጹህ ቦታ ላይ የሚሰራ ሰው ንጹህ ሀሳብ ለማሰብ እድል ያገኛል። በእርግጥ ንጹህ ቦታ ብቻ ሳይሆን ንጹህ ሀሳብ እንዲፈጠር ጭንቅላት ላይ ስራ ያስፈልጋል። ይሄ ስራ ከጦርነት፣ ከግጭት፣ ከንትርክ እየወጣን ፖለቲካን በሰላም ድርድር፣ ልማትን በሀቀኝነት ከሌብነት ውጭ ወጥቶ፣ ጋዜጠኞችም ስትሆኑ ሚዛናዊ ዘጋቢ እንድትሆኑ፣ የሚያምሰውን የሚያጣላውን የምታስጮሁ ሳትሆኑ የሚያስታርቀውን የሚያቀራርበውን ወደ ልማት የሚወስደውን መካከለኛ ቦታ እንዲይዝ የምታደርጉ መሆኑን፣ ይሄን እያደረግን ከሄድን አዲስ የሚፈጠረው ትውልድ በርካታ ቁጥር ያለው የተማረው ኃይል እድል እያገኘ፣ opportunity እያገኘ እንዲያድግ ስለሚያደርግ መስሪያ ቤቶች በሚዲያ ከምናውቃቸው ውጪ ውስጣቸውን መቀየርና ማገልገል መቻላቸውን ማረጋገጥ ያስፈልጋል።
የተቋማት የስራ አፈጻጸም በአብዛኛው በሚልኩት ሪፖርት ሲገመገም ነው የቆዩ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ይህን አይነት ድንገተኛ ጉብኝትም የተሰሩ ስራዎችን በተግባር ለመመልከትም የተሻለ እድል የሚፈጥር ነው ብሏል። ስለዚህም በቀጣይ ተመሳሳይ ድንገተኛ ጉብኝቶች በሌሎች ተቋማት ላይም እንደሚካሄድ ገልጸዋል።
የእኔ ስራ እንደ ጠቅላይ ሚኒስትር እያንዳንዱ መስሪያ ቤት በእቅድ ያስቀመጥኩትን ስራ execute እያደረገ መሆኑን፣ እየፈጸመ መሆኑን ማወቅ ነው። አንደኛው የማወቅ መንገድ ሪፖርት ነው። ሪፖርት እንደምታውቁት በውሸት ሪፖርት ስንገመገም ኖረናል እና ማሳ ላይም ቢሮ ውስጥም አልፎ አልፎ ድንገተኛ ጉብኝት እያደረግን ካላወቅን በስተቀረ መፍትሄ አናመጣም። ዛሬ አቃቤ ሕግ እንደምንመጣ አያውቅም። ሚኒስትሩ እንዳያችሁት ስንመጣ ስብሰባ ላይ ነበር። Information የላቸውም። ሌላም ቦታ ስንሄድ መረጃ አንሰጥም። ስራ እየሰሩ መሆናቸውን፣ ለውጥ መኖሩን እናያለን። ያነሰ ነገር መታገዝ ያለበት ካለ እናግዛለን። የማይሰራ ሰው ደግሞ ካለ በህግ አግባብ እንጠይቃለን እና ጊዜ የለንም። ቀንና ማታ ሰርተን ውጤት ካላመጣን በስተቀረ እቺን ትልቅ አገር ማሸጋገር ስለማንችል እያንዳንዱ ኃላፊ በተቀመጠበት ቦታ በተለየ ኃላፊነት ስሜት እየሰራ መሆኑን ለማረጋገጥ የሚደረግ Sudden supervision የድንገተኛ ጉብኝት ነው። ይቀጥላል በሁሉም መስሪያ ቤቶች።
ይህ ተቋማትን ለስራ ምቹ በሚሆኑበት ደረጃ የማደራጀት ተግባርም ከፌዴራል ተቋማት ባለፈም በቀጣይም በክልል ተቋማትም ጭምር የሚተገበር ይሆናል።